እንደምነሽ እንደምነው ወሎን አይጠገብዋል፣ እንደምነው ደሴ አይጠገብዋል። ሰውን ሰው አባይል ፍሬያቸው አይዋል። ገዳዬ እንደምነሽ። ያልደረሰ በድን ተጓዥ ይጓዘዋል ጓዙን ይዞ፣ ካሰብክበት ትደርሳለህ፣ አትከፋ ወዳጅ አይዞ፣ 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 ወዳጅ አይዞ።
በትር አላት።
በትር አላት፣ በትር አላት፣ በትር አላት፣ በትር አላት፣ በትር አላት፣ በትር አላት፣ በትር አላት።
በትር አላት ምስኪን መቅጫ።
በትር አላት፣ በትር አላት ምስኪን መቅጫ።
እጣ ፈንታ የቀን ስንኩል።
እጣ ፈንታ የቀን ስንኩል፣ የቀን ስንኩል፣ የቀን ስንኩል።
በሳቅሽ በር ጸደቅኩኝ ስል
በሳቅሽ በር፣ በሳቅሽ በር ጸደቅኩኝ ስል ተኮነንኩኝ በእንባሽ በኩል፣ በእንባሽ በኩል፣ በእንባሽ በኩል።
ተኮነንኩኝ በእንባሽ በኩል። ሐዘን ጠፋኝ የማለቅሰው።
ሐዘን ጠፋኝ፣ ሐዘን ጠፋኝ የማለቅሰው።
ፌሽታ ራቀኝ የማሽካካው።
ፌሽታ ራቀኝ የማሽካካው፣ የማሽካካው፣ የማሽካካው።
ለካስ እኔ ሐውልት ነኝ።
ለካስ እኔ፣ ለካስ እኔ ሐውልት ነኝ በመዳፍሽ ካልተነካው፣ ካልተነካው፣ ካልተነካው።
በመዳፍሽ ካልተነካው። በትር አላት።
በትር አላት፣ በትር አላት፣ በትር አላት፣ በትር አላት፣ በትር አላት፣ በትር አላት፣ በትር አላት።
በትር አላት ምስኪን መቅጫ እጣ ፈንታ የቀን ስንኩል። በሳቅሽ በር ጸደቅኩኝ ስል ተኮነንኩኝ በእንባሽ በኩል። እምባ ጠፋኝ የማለቅሰው፣ ሐዘን ጠፋኝ የማለቅሰው፣ ፌሽታ ራቀኝ የማሽካካው። ለካስ እኔ ሐውልት ነኝ በመዳፍሽ ካልተነካው። ሐውልት ነኝ፣ ሐውልት ነኝ እዛው ያለው ቆሞ የቀረ የሰው በድን። ምን አለበት በቃ ብለሽ ጥቂት እድሜ ባንቺ ብድን። ንፋስ ጎርፉን፣ ንፋስ ጎርፉን አሳለፍኩት ጥሬ ህልሜን ተደግፌ። ሰጠምኩኝ ስል ድኜ ተረፍኩ እንደ ዶሮ ተርገፍግፌ። ሕይወት ያለው ሙት ሆኜልሽ እኖራለሁ በግርግር። በሄድንበት ጎዳና ላይ ጠብቃለሁ ያንቺን እግር። ትመጫለሽ፣ ትመጫለሽ፣
ሆይ አሄ ናሄ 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 ናሄ።
ትመጫለሽ፣
ትመጫለሽ፣ ትመጫለሽ፣ ትመጫለሽ፣ ትመጫለሽ፣ ትመጫለሽ፣ ትመጫለሽ፣ ትመጫለሽ፣ ትመጫለሽ።
ትመጫለሽ፣ ትመጫለሽ።
ብላ ብለው ሰጡት ሬቱን ሬቱን፣ እንደምን የቻለው የሰው ልጅ ምሬቱን።
እኛም በላዋለን ባይሆን አጣፍጠን፣ እባክህ ጌታ ሆይ ትዕግስቱን ስጠን።
ልክም መስፈር ያለው
ልክም ልክም መስፈር ያለው
ልግስና ወንፊት።
ልግስናም ወንፊት።
ድገመው።
ልክም መስፈር ያለው ልግስናም ልግስናም ወንፊት ሁሉ አይነገርም ከማይገባው ሰው ፊት፣ ከማይገባው ሰው ፊት።
ሁሉ አይነገርም። ትመጫለሽ
ትመጫለሽ ትመጫለሽ ትመጫለሽ ትመጫለሽ።
ትመጫለሽ ትመጫለሽ ትመጫለሽ። ገመናዬን በአደባባይ ዘበተበት ማንም ገልጦት፣ ይጨፈራል አሁን በሞት ይቀለዳል አሁን በጦት። አይገርምሽም? ስንቴ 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 ቀለድኩ በአደባባይ ጨዋታዬን አንጠፍጥፌ፣ ስንቴ ወጋው ካትሮኖስ ፊት አንቺን መሳይ ግጥም ጥፌ። ፉጨት ሞራል መቼ ደንቆኝ ጥምር መዳፍ አለምንም፣ ሁሉ ነገር ከንቱ ከንቱ ያለ አንቺ ሳቅ ሁሉም ምንም፣ ያልደረሰ በድን ተጓዥ ነኝ እኔ። ሰላም እንደምን አላችሁ? የአዝማሪ ምናለ ተመልካቾች፣ ገጣሚ አስታውሰኝ ረጋሳ እባላለሁ።
እኔ ደግሞ ገጣሚና አዝያሚ መላኩ ስብሐት እባላለሁ።
እንግዲህ ብዙ ጊዜ ያው ለሁለት ሙዚቃና ግጥምን አዋህደን experiment ሙከራ የሆነ ነገር እየሰራን ነበር ከዚህ በፊትና እሱን ነው ይዘንላችሁ የመጣ ነው። ቆንጆ ጊዜ አብረን እንደምናሳልፍ አንጠራጠርም።
አዎ በጣም አሪፍ ጊዜ ይኖረናል። ይህ አዝማሪ ምን አለ ፕሮግራም ነው። ቆንጆ ስራዎቻችንን ታደምጣላችሁ። አብራችሁን ቆዩ እንላለን።
አዝማሪ ምናለ የሚለውን መንስኤ አላውቀውም፣ ግን የራሴ የሆነ መላምት ይኖረኛል። በጥንት ጊዜ አዝማሪዎች ለቤተ መንግስት የቀረቡ ናቸው ተብሎ ይታሰባል እና የነገስታት አጫዋቾች ስለሆኑ በዜማቸው የሀገሪቱን የኢኮኖሚም የሆነ የፖለቲካውን ሁኔታ በቅርብ የመስማት ምናልባት እድል ያገኙ ይሆናል ብዬ ስለማስብ አዝማሪ ምን አለ ብለው ህዝቡ ከአዝማሪ መልእክት የሚሰማ ይመስለኛል። ልክ እንደ መልእክት አስተላላፊ ነበር ማለት ነው። እንደዛ መስሎ ነው የሚሰማኝ። ነው አይመስልም? ምን አለ?
እኔም እንደዛ ነው የሚሰማኝ። አሁን እነ አዝማሪ ጻድቄን ስንመለከት ብዙ ጊዜ በነገስታቱ ዘመን፣ በምኒልክ ዘመን ወይም ከዛም በፊትም የነበሩ ስርዓቶች ላይ አዝማሪዎች ብዙ ጊዜ ጨዋታቸው በቅኔ ስለሆነ መከፋታቸውን መደሰታቸውንም የህዝቡን ድምፅ ያወጣሉ ተብለው ስለሚታሰቡ አዝማሪዎች ሁሌም በእልፍኝ አዳራሽ ውስጥ አይቀሩም እና ይሄ ነው አዝማሪ ምን አለ የሚለው ነገር። እንደገና ጦርነትም ሲመጣ አሁን በጣሊያንም ጦርነት ትልቁን አስተዋጽኦ የያዙት አዝማሪዎች ናቸው ይባላል፣ በቅስቀሳቸው ማለት ነውና የሙዚቃም ስለሆነ ኃይል ስላለው፣ ሙዚቃ ሰውን የመሳብ ኃይል ስላለው አዝማሪዎች ይፈለጋሉ። ወደ ጦርነትም የክተት አዋጅም ሊሆን ይችላል። በደስታም ሰርግ ላይ ምንም ላይም አዝማሪ ስሜትን የሚያንጸባርቅ ስለሆነ ከዛ አንጻር ይመስለኛል አዝማሪ ምን አለ።
ትክክል ነው። የህዝብ ተወካዮችም ይመስሉኛል።
አዎ
ለምሳሌ በጥንት ጊዜ እንግዲህ ፓርላማ ምናምን ባልነበረበት ጊዜ የህዝብን ድምፅ ለነገስታቶች የሚያስተላልፉ ይመስለኛል። ለዛም ይመስለኛል አይደለ አጤ ምኒልክ ህዝቡ ምን ይላል ብለው ይላሉ፣ ስሜቱን ለመስማት ብለው ይላሉ አይደል? አዝማሪዎች ምን አሉ፣ ምን አለ አዝማሪ ምን እያለ ነው? ብሶቱን በትክክል በቅኔ ቅድም እንዳልከው በዜማቸው ማስተላለፍ ስለሚችሉ የህዝቡን ስሜት ከአዝማሪዎች አንደበት ማግኘት ይችላሉ ይመስለኛል።
እውነት።
ይሄ መላምት ነው እንጂ የተረጋገጠ ነገር አይደለም። ግን እንደዛ ነው ይመስለኛል።
በነገራችን ላይ አስቱዬ አሁን አዝማሪዎች እንደዚህ ልክ በቤተ ክህነቱ ስም እንደሚሰጣቸው፣ የማዕረግ ስም እንደሚሰጣቸው ሁሉ በዛ ጊዜ የነበሩ አዝማሪዎች የሊቀ መኳስነትን ማዕረግ ያገኙ ነበረ እና ትልቅ ቦታ ያለው ሙያ መሆኑን የሚያሳይ ነው አዝማሪ ነው።
በጣም ይገርማል። እኔ አላቅም። አሁን እንደውም ክብር ነበረው ማለት ነው በዛን ጊዜ።
በጣም ትልቅ ክብር ነበረው። በጣም
አሁን ላይ በባህል ምሽት ቤቶች አካባቢ ወይም በሰርግና የደስታ ፕሮግራም ባለበት አካባቢ አዝማሪዎች እንደ አጫዋች እንደ ፕሮግራም አድማቂ ተጋብዘው ሲያዝናኑ ነው የማየው። በዛን ጊዜ ግን እንደዚህ አይነት ክብር እንዳላቸው የሚገርም ነው።
ትልቅ ክብር ነበረው። በጣም
እኔ በግሌ ብዙ የማደንቃቸው ገጣሚያን አሉ። አንድ የኔን ዘመን የሚጋሩ አብሬያቸው ያለው ወይም እዚህ ዘመን ላይ አብረውን ያሉ በጣም ጎበዝ ድንቅ ገጣሚዎች አሉ። በየዘመኑም ደግሞ ከጥንት ጀምሮ የጥበብ አሻራቸውን አኑረውልን ያለፉ ታላላቅ ገጣሚያን አሉ። እንደነ ጸጋዬ ገብረመድኅን፣ እንደነ ደበበ ሰይፉ፣ እንደነ ሰይፉ መታፈሪያ ብዙ ማለት ብዙዎቹን አደንቃለሁ። በዚህ ዘመን ግን በጣም ማን በተለየ መንገድ ይስብሃል ብባል እኔ የበእውቀቱ ስዩም ልዩ አድናቂው ነኝ። በጣም የፍልስፍና ሀሳቡም የገለጻውም አቅሙም እና ደግሞ ሳያቋርጥ ለረጅም ጊዜ ሀሳቡ የተለያዩ መሆኑ በጣም ይደንቀኛል።
ያው እኔም የተለየ ሀሳብ የለኝም። ያው በየዘመኑ እሱ እንዳለው የየራሳቸውን መልክ የሚያንጸባርቁበት ነው ገጣሚነትም ማለት። ከላይ ብንጀምር እነ ጸጋዬ እያልን መውረድ እንችላለን እና እኔ የጸጋዬ አድናቂ ነኝ። ከዚህ ዘመን ውስጥ ደግሞ በእውቀቱን አደንቀዋለሁ። እንደገና ዮሐንስ ገብረመድህን የሚባል ገጣሚ አለ። እድሜ ጸጋውን ሳይነፍገን ሁሉን እኔ ከተባለ በቦታው ላይ ምንም የለም ያለ ቦታው ሁሉም አለ ይላል። ይህን ገጣሚ በጣም ነው የምወደው እና ብዙ አሉ ከኛም ባች የሆኑ ወጣት ገጣሚዎችም በጣም በርካታ አሉና ያው ጸጋዬና በእውቀቱ በሚለው ይያዝ።
እዚህ ዘመን ላይ እንደውም መሌ ምን አስባለሁ፣ በስነ ግጥም ዙሪያ በጣም ብዙ ብዙ የሚያስደንቁ ልጆች የፈሩበትና ነውና እድለኛ ትውልድ ሁሉ የሚያስብለው ትውልድ ነውና አንዱን ከአንዱ ለመለየት ሳይሆን እንደው በተለየ መንገድ የግድ ጥቀስ ከተባልክ ነው እንጂ እንዳልከው ብዙ ልንዘረዝራቸው የሚችሉ አሉ። እኔ በግሌ ሁለት መጽሐፎችን ለማሳተም ችያለሁ። ተስፋ የተሰኘች ትንሽ መጽሐፍና ከ2 ዓመት በፊት ለአንባቢያን የደረሰ ወደ ነገ ሂያጅ ነኝ የሚል የግጥም ስራዎች አበርክቻለሁ። ወደፊት ደግሞ እንግዲህ ምናልባት ሌላኛ ሶስተኛ መጽሐፍ ልሰራ እችላለሁ፣ አይታወቅም።
ያው እኔ ደግሞ እኔና እሱ ተቀባብለን የምንሰራቸው ግጥምን በዜማ ስራዎች አሉ። ያው እኔ ዜማ ላይ ነኝ ሙሉ ለሙሉ አሁን ላይ እየሰራሁ ያለሁት። ስቱዲዮ ውስጥ የገቡ ስራዎች አሉኝ በመውጣት ላይ ያሉት እና እሱን እየሰራሁ ነው። የግጥም መድብል የለኝም።
ተመልካች ብዙ ጊዜ አዲስ የሆነ ነገርን ለመቀበል ዝግጁ ነው፣ ደስተኛም ነው። ብዙ ጊዜ ካየ በየትኛውም የሙያ ዘርፍ ውስጥ አዲስ የሆነ አቀራረብ ቶሎ ተቀባይነት ሲያገኝ ይስተዋላል። በዚህ ዘመን ለምሳሌ በስፋት ማንሳት የምንችለው የሙዚቃ ኢንዱስትሪውን ነው። ሙዚቃው ላይ አዳዲስ ያልተለመዱ style ኦች ያላቸው ሙዚቀኞች ስራቸውን ህዝብ ጋር ለማድረስ ቀላሉ መንገድ ሆኖ ቀርቦላቸዋል። ሰው አዲስ ነገር የመፈለግ ጉጉት ላይ ነው ማለት ነው። የኛ አዲስ ነው ያልተሰራ ነው ምናምን ለማለት ሳይሆን ብዙ ጊዜ ያልተሞከረ ስለሆነ ግጥም የሚቀርብበት የነበረው መንገድ ቀጥታ ከህዝብ ጋር ሰውየው ገጣሚው የሚያቀርብበት መንገድ ነበርና ያልተለመደም። ስለዚህ ከሙዚቃ ተቀባብሎ መስራቱ አዲስ እንዲሆን ምናልባት ካደረገው ብለን ነበር የሞከርነው። ግን በሰራናቸው ስራዎች በሞከርናቸው ሙከራዎች ውስጥ ሁሉ የተመልካች ድጋፍ አልተለየንም። እንደውም በፈለግነው ፍጥነት ልክ ብዙ አዳዲስ ነገር አላከልንበትም። እኛ የሰራናትን ትንሽ ነገር ግን ተመልካች በጣም ጥሩ አድርጎ ነው ምላሽ የሰጠን ብዬ አስባለሁ።
አዎ እውነት ነው። እንደ ተቀበለው መጠን አላሳደግነውም እውነት ለመናገር ግን በጣም audience ኡ ሁሌም መድረክ ላይም ስናቀርበው ለየብቻችን ከምናቀርብ ይልቅ በጋራ ስናቀርብ ደስ እንደሚለው ብዙ ሰው እንትኑን ይገልጽልናል፣ አድናቆቱ። ያው እኛ ምንድነው መነሻችን ብዙ ጊዜ ግጥም አትሮንስ ላይ ቆሞ ማንበብ ነው እና እስቲ እንደው ትንሽ ማለት እንዳለው አዲስ ነገር ላይሆን ይችላል፣ ለየት ለማድረግ ያክል ከተለመደው መንገድ ወጣ በተወሰነ መልኩ በራሳችን አቅም ወጣ ለማድረግ ያክል የሞከርነው ነገር ነው። ስንሞክርም ሰው አላሳፈረንም፣ ተቀብሎናል። አብዛኛው ሰው እና ይሄ ነው ጥሩ ነው ያለው ነገር።
እሺ የአዝማሪ ምናለ ተመልካቾች፣ ቀጥሎ ስራችንን ከአዝማሪ ጋር በመቀናጀት እናቀርብላችኋለን። አሪፍና ቆንጆ ጊዜ አብረን እንደምናሳልፍ እርግጠኞች ነን። መልካም ቆይታ።
ተይ ማነሽ፣ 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 የተኛውን ልቡን ትቀሰቅሻለሽ፣ የተኛውን ልቡን ትቀሰቅሻለሽ። ፍቅርሽ ውሃ ሆኖ መቻ ረሰረሰው፣ ፍቅርሽ ውሃ ሆኖ መቻ ረሰረሰው። ተያታንገላችው የሚወድሽን ሰው፣ ተያታንገላችው የሚወድሽን ሰው።
ጸበል ገባች አሉኝ፣ መስቀል ደበደበው የገላዋን ቁስል። ለጊዜው ጮህኩላት እስከ መጨረሻው ለቃት ይመስል። እየደበደቧት እየቀጠቀጧት ያጥፋ አሉኝ አባ ገብርኤል በሳቱ ሚካኤል በቁጣው። አላወቁም እንጂ ህመም ሲበዛባት ውይ ብዬ እንደወጣው።
አሁን ፍቅር ቢሞት ማን ይገንዘዋል? አሁን ፍቅር ቢሞት ማን ይገንዘዋል? ሁሉም በየቤቱ ይወዘውዘዋል። ሁሉም በየቤቱ ይወዘውዘዋል። ተይ ማነሽ፣ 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 የተኛውን ልቦን ትቀሰቅሻለሽ፣ የተኛውን ልቦን ትቀሰቅሻለሽ።
መንገዴን አያውቁት፣ መንገዴን አያውቁት። አንዳንዴ ጩኸትም ትልቅ ብልሃት ነው፣ ስልታዊ ማፈግፈግ። ለነሱማ ቀላል ባልተሰቀሉበት ቀጥቅጦ ቀጥቅጦ የሰው ፍቅር መንፈግ። እጠብቃታለሁ እጠብቃታለሁ፣ አይደለም በጸሎት በሳት ቢጠብቋት ከልቧ ነው እንጂ ከልቧ ያርቋት። እጠብቃታለሁ እጠብቃታለሁ፣ ኩሽና ገብቼ እየነሰነስኩኝ ያመዱን ግትልትል መምጣቷ የማይቀር ነው እንጀራዋን ስትል። እጠብቃታለሁ
ፍቅርሽ ውሃ ሆኖ መቻ ረሰረሰው፣ ፍቅርሽ ውሃ ሆኖ መቻ ረሰረሰው። ተያታንገላችው የሚወድሽን ሰው፣ ተያታንገላችው የሚወድሽን ሰው።
እጠብቃታለሁ እጠብቃታለሁ
ፍቅርሽ ውሃ ሆኖ መቻ ረሰረሰው፣ ፍቅርሽ ውሃ ሆኖ መቻ ረሰረሰው።
እጠብቃታለሁ
ተያታንገላችው የሚወድሽን ሰው፣ ተያታንገላችው የሚወድሽን ሰው።
እጠብቃታለሁ
ተይ ማነሽ፣ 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 የተኛውን ልቡን ትቀሰቅሻለሽ፣ የተኛውን ልቡን ትቀሰቅሻለሽ።
እጠብቃታለሁ እጠብቃታለሁ።
አሄን አሄ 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 አሄ።
ትዝታሽ ዘወትር ወደ እኔ እየመጣን፣ ትዝታሽ ዘወትር ወደ እኔ እየመጣን፣ እፎይ የምልበት ሕይወቴ ጊዜ አጣን፣ እፎይ የምልበት ሕይወቴ ጊዜ አጣን። 400 ፍቅር 300 ትዝታን፣ 400 ፍቅር 300 ትዝታን፣ የምችለው ስጠኝ አቤት የኔ ጌታን፣ የምችለው ስጠኝ አቤት የኔ ጌታ። በተልባ የበላው ጮማዬ ተመኘው፣ በተልባ የበላሁ ጮማዬ ተመኘው፣ በሽታ ሆንሽብኝ ጤናም አላገኘው፣ በሽታ ሆንሽብኝ ጤናም አላገኘው። ከትራሱ ነው ወይ ወይስ ካልጋው ማነስ? ከትራሱ ነው ወይ ወይስ ካልጋው ማነስ? ያልተገናኘ ነው እስከ ዛሬ ድረስ፣ ያልተገናኘ ነው እስከ ዛሬ ድረስ። አይ ጉድ ወየጎ ስንት አለ በሆዴ፣ አይ ጉድ ወየጉድ ስንት አለ በሆዴን፣ ላሳልፈው እንጂ ነገርን በዘዴ፣ ላሳልፈው እንጂ ነገርን በዘዴ። ትዝታ ትዝታ የሚሏት ዘፈን፣ ትዝታን ትዝታን የሚሏት ዘፈን፣ ታጫውተኛለች ብቻዬን ስሆን፣ ታጫውተኛለች ብቻዬን ስሆን። ትዝታ ያንቺን ትዝታም የለብኝ፣ ትዝታ ያንቺ ነሽ ትዝታም የለብኝ፣ እመጣለሁ ብለሽ እየቀረሽብኝ፣ እመጣለሁ ብለሽ እየቀረሽብኝ። ነይ ነይ ጎፈሬን ናና ሽርባ፣ የብረት አልጋል ያረገርጋል፣ የሰው ነሽናል